የሚባል የተረገመ ሰውዬ ኤፍራታ እንዳየችው ካወቀ አሁንም የበለጠ ስቃዋን ያበዛባታል። እንግዲህ ኤፍራታ እሱ ከፎቅ ሲወርድ አይኗን ለመክፈት ስትሞክር እና አየት አርጓት እሱ ስልክ እያወራ ነበረ እና ግን እሷ ከጀርባ አይተዋለች። ከፊት ለፊት ግን ካየችው አለቀላት። የኤፍራታ ስቃይና መከራ እዚህ ላይ ቢያበቃ ደስ ይለኛል። እንዴ ተሰቃየች እኮ ምን ነው ሲቀጥል ገነት ቤዛና ናታን መጋበታቸው በጣም ስላናደዳት ናታንን እያንዳንዱ ነገር ዋጋ አስከፍልሃለሁ ብለዋል። ናታን እንግዲህ ቤዛን ያገባበት ምክንያት ተገዶ እንጂ ወዶ አይደለም። እንዲሁም ደግሞ ኤፍራታን ለማስፈታት ሲል መሆን የሌለበትን ሁሉ እየሆነ ነገሮችን እያስተካከለ ነው ያለው ነገር ደግሞ አሁን ናታን ምንም አድርጎ ኤፍራታን ቢያስፈታትም ግን የቤዛ ሕይወት ደግሞ ያሳስባል። ቤዛ እርጉዝ ናት፣ መውለጃዋ እየደረሰ ነው። እናም ታዲያ አሁን ላይ ሀፌት ያንን ወረቀት ከደረሰው ቤዛንም ከድርጅቱም ሆነ ከቤቱ የማባረር ስልጣኑ የእሱ ነው ማለት ነው። እና ሐረግ ድራማ እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like እያደረጋችሁ አበረታቱኝ። የሉሊትና የሀፌትን መጨረሻ ማየት ናፍቆኛል። ሉሊት እንግዲህ ቤዛን በማስፈራራት የሰርጓ ዋዜማ ጊዜ ያስፈረመቻት ከድርጅቱ 15% ነበረ። ያን ወረቀት ደግሞ ገኒ አግኝተዋለች። ገኒ በማግኘቷ በጣም ደስ ብሎኛል። ምክንያቱም እሷ ኤፍራታን በጣም እያሰቃያቻት፣ በጥፊ እየመታቻት፣ እየረገጠቻት ነበረና እኔ እንደውም ሉሊት እዛ ስትሄድ በተወሰነ መልኩ ለኤፍራታ ትራራላታለች ብዬ ነበር። ግን እሷ የበለጠ ክፉ ሆና እሷን ለማሰቃየት ነበረ አላማዋ። እናም ያው ወረቀቱ ስለጠፋ በጣም ደስ ብሎኛል። ትቃጠልች የተቃጠለ ማለት ነው። እና ግን ናታን እስር ቤት ሆኖ ዝቶባት ስለነበር አሁን ናታን ነው የወሰደብኝ በማለት ደግሞ እነዛን ያው እሷ ማላት አይደል እንትን እነሱን ሰብስባ ናታንን እንዳታስደበድበው ደግሞ እፈራለሁ። ወይ ሐረግ ድራማ፣ ሐረግ ድራማ እንግዲህ የብዙ ልብ አንጠልጣይ ድራማ ሆኗል። እናም የመጨረሻው ላይ ኤፍራታ እንግዲህ እንደምንም ብላ አይኗን ከፍታ ከጀርባ ነው መሰለኝ ግን ያየችው፣ ግን ይታያል፣ አይኗ ታይቷል ቪዲዮ ላይ። እናም ኤፍራታ ካሁን በኋላ ያቺ ሚስኪኗ ጭምቷ ኤፍራታ ሳትሆን ኃይለኛዋ በቃ ላይ ጀግና ኤፍራታ ሆና ነው የምትመለሰው ብዬ አስባለሁ። ለሰው ማሰብ ለሰው አንገት መድፋቷን ሁሉ ትታ እነዚህን ሁለት አረመኔዎች እንደምትበቀላቸው ነው የማስበው። እንግዲህ ኤፍራታን ደፍረዋታል፣ መተዋታል፣ አሰቃይተዋታል፣ ብዙ ነገር አድርገዋታል። እንደተናገሩት ጠጭ ስንላት ትጠጣለች፣ ልበሽ ስንላት ትለብሳለች ብለው ነበር ተስፋ የቆረጠች እስከ መድረስ ነበር እነሱ ያወቁ ማለት ነው። እናም እንግዲህ ሐረግ ድራማ መጨረሻው ናፍቆናል። መጨረሻ ላይም ቢሆን ግን የሀፌትና የሉሊትን ስቃይ ማየት በጣም በአብዛኛው ሰው የሚጓጓው ነው። እናም እነዚህ ሁለት የተረገሙ ሰዎች በቃ የሆነ ማለት ናታንም ስቃው በዛ። እንግዲህ አባቱ ከህፃንነት እስከ እውቀት ድረስ ባለበት ሰዓት እንደ ልጅ ሳያየው፣ እንደፈለገ ሳይቦርቅ፣ እንደፈለገ ብር ሳያጠፋ ነው ያሳደገው።